Kingdom of God TV ኢትዮጵያ ዘወትር ሐሙስ ከቀኑ 7 ሰዓት እስከ 7 ሰዓት ተኩል እንዲሁም በድጋሚ ዘወትር አርብ ከቀኑ 10 ሰዓት ተኩል እስከ 11 ሰዓት የሚተላለፍ የቴሌቪዥን አገልግሎት በጂኤምኤም ቲቪ ይዞላችሁ ቀርቧል። በዚህ የቴሌቪዥን ፕሮግራም ነቢይ ዳንኤል ገመቹ የእግዚአብሔርን ቃል ያካፍላል። ለታመሙና በተለያየ ችግርና ጥያቄ ውስጥ ላሉም ይጸልያል። ድንቅና ተአምራት በኢየሱስ የስሙ ኃይል ይሆናል። በተጨማሪ የዩቲዩብ ቻናላችንን Kingdom of God TV ኢትዮጵያ ብለው subscribe በማድረግ አዳዲስ የሚለቀቁ ትምህርቶችንና የ live የጸሎት ፕሮግራም ይካፈሉ። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግሥቱም ሁሉን ትገዛለች። መዝሙር 103:19።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
በያላችሁበት ቦታ የእግዚአብሔር ጸጋ ምሕረትና ቸርነት ከሁላችሁም ጋር ይሁን። እኔ ወንድማችሁ የእግዚአብሔር ሰው ነቢይ ዳንኤል ገመቹ ነኝ። በ The Kingdom of God International Church ተዘጋጅቶ የሚቀርብላችሁን አገልግሎት ነው እየተካፈላችሁ የምትገኙት። እንግዲህ በጂኤምኤም ቲቪ እና በዩቲዩብ ቻናላችን ላይ በምትካፈሉት አገልግሎት እየተማራችሁ እየተጠቀማችሁና የእግዚአብሔርን ሀሳብ እየተጋራችሁ እንደሆነ አምናለሁኝ። አትርሱ። ሁልጊዜም እንደምላችሁ የተደረገላችሁ ነገር እንዲሁም ደግሞ የጸሎት ርዕስ ካላችሁ በቴሌግራም ቻናላችን በ screen ኑ ስር በምትመለከቱት የሞባይል ቁጥር መላክ ትችላላችሁ። እንዲሁም ደግሞ አብረን እንድንካፈል የምትፈልጉትን የእግዚአብሔርን ሀሳብ በዚያው መላክ ትችላላችሁ ማለት ነው። የዩቲዩብ ቻናላችንን subscribe አድርጉ። ሁልጊዜም አዳዲስ የሆኑና ሕይወታችሁን የሚያንጹ የእግዚአብሔር ቃል መልእክቶችንና ሀሳቦችን ትካፈላላችሁ ማለት ነው። እግዚአብሔር አምላክ በያላችሁበት ይባርካችሁ። ደግሞ የእግዚአብሔርን ቃል በዚህ በማስተምርበት አገልግሎት ላይ በመጨረሻ ደግሞ በተለያየ ችግር ውስጥ በተለያየ አይነት እንቆቅልሽ ውስጥ ላሉ ደግሞ እጸልያለሁ ማለት ነው። ስለዚህ አገልግሎቱን እስከ መጨረሻው ድረስ እንድትካፈሉና እንድትቆዩ ጋብዛችኋለሁ። በጸሎት ጊዜ ላይ ዛሬ በኃይል ነው የምጸልየው። ለተለያዩ ጉዳዮች፣ ለተለያዩ ጥያቄዎችና ርዕሶቻችሁ ጸልያለሁ። ጸሎቱንም አብራችሁ ከኔ ጋር እንድትጸልዩ ጋብዛለሁኝ። ዛሬም ደግሞ እንደተለመደው ሕይወታችሁን የሚለውጥ የእግዚአብሔርን ቃል መልእክት ወደ እናንተ ይዤ መጥቻለሁ። ይህ የእግዚአብሔር ቃል መልእክት ወደ እናንተ ይዤ የቀረብኩት እንደዚህ የሚል ነው። የኃይልን በትር ከጽዮን ይልክላችኋል የሚል ነው። በመዝሙረ ዳዊት ምዕራፍ 110 ቁጥር 2 ላይ እንደዚህ የሚል የእግዚአብሔር ቃል ይገኛል። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ ይላል። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ ሲል በመዝሙረ ዳዊት ላይ እግዚአብሔር በቃሉ አማካኝነት ተናግሯል። ይህ ምን ማለት ነው ካልን እግዚአብሔር የኃይሉን በትር ሲልክ በጠላቶቻችን መካከል መግዛት ይሆንልናል ማለት ነው። በምንኖርበት በየትኛውም ሁኔታችን፣ በምንንቀሳቀስበት፣ በምንገባበት፣ በምንወጣበት በየትኛውም አይነት ሁኔታችን እግዚአብሔር የኃይሉን በትር ያስታጥቀናል። ጠላቶቻችን በፊት ለፊታችን ይሸነፋሉ፣ ይወድቃሉ። አንዳችም የሆነ የሚያስቸግረንና የሚያቀተን ነገር አይኖርም ማለት ነው። በምንኖርበት በዚህ በክፉ ዓለም ውስጥ አንዳችም ክፉ ነገር ሳያገኘን በእግዚአብሔር ጥበቃ በእግዚአብሔር ኃይል ነገሮቻችን እየጨመሩና ከፍ እያሉ እንሄዳለን ማለት ነው። ስለዚህ ይህ ቃል ዛሬ የምናገራችሁ ቃል ኃይል ከእግዚአብሔር ዘንድ እንድትቀበሉ፣ የእግዚአብሔር ኃይል በላያችሁ ላይ እንዲሆን፣ በጠላቶቻችሁ መካከል የትኛውንም አይነት limitation ና ገደብ በጣጥሳችሁ እንድትሄዱ የሚያደርግን የእግዚአብሔርን አዋጅ ነው ይዤ የመጣሁት በሕይወታችሁ። ምናልባት ባላችሁበት ሁኔታ ላይ ይሄን ነገር ለማድረግ አቅቶኛል፣ ይሄን ነገር ለማድረግ ከብዶኛል፣ ስራ ጀምሬያለሁ መቀጠል አልቻልኩም፣ የሆነ ቢዝነስ ጀምሬያለሁ፣ ንግድ ጀምሬያለሁ መቀጠል አልቻልኩኝም ለምትሉ ሰዎች፣ በትምህርቴ ትምህርቴ ይከብደኛል፣ እንዴት አድርጌ ነው በትምህርቴ ውጤታማ መሆን የምችለው የምትሉ ሰዎች ካላችሁ፣ እንዲሁም በትዳር ደግሞ በባል በሚስት በልጆቻችሁ በተለያየ አይነት ሁኔታ ላይ ተቸግራችሁ ኃይል ያጣችሁ አቅም ያጣችሁ ሰዎች ዛሬ የምናገረው የምስራች ቃል ነው። እንኳን ደስ አላችሁ። ዛሬ በኢየሱስ ክርስቶስ ስም በእናንተ ላይ የእግዚአብሔር ኃይል ይወድቅባችኋል። ለአገልግሎት የሚሆን ኃይል ቢሆን፣ ለስራ የሚሆን ኃይል ቢሆን፣ ለተለያየ ጉዳያችሁ የሚሆን ኃይል ቢሆን ዛሬ በጌታ በኢየሱስ ክርስቶስ ስም ትቀበላላችሁ ማለት ነው። ስለዚህ የኃይልን በትር እንድትቀበሉ ዛሬ ይህንን ቃል ወደ እናንተ አውጃለሁ ማለት ነው። ስለዚህ በየትኛውም አይነት ሁኔታ ላይ ኃይል በሚያስፈልግበት ነገር ላይ እግዚአብሔር አምላክ ኃይልን የሚሰጥ አምላክ ነው። እንደምታውቁት በብዙ ሁኔታዎች ላይ በዙሪያችን ኃይል ያላቸው ነገሮች ሊኖሩ ይችላሉ። ነገር ግን እኔ ዛሬ የማወራችሁ የእግዚአብሔር ቃል ሀሳብ በዙሪያችን ስላሉ ስለ አንዳንድ ኃይሎች አይደለም። ሰማይና ምድር ስለተፈጠረበት፣ ከእግዚአብሔር ዘንድ ወደ እናንተ ስለሚመጣ፣ ከእግዚአብሔር ስለምትቀበሉትና ወደር ስለሌለው ኃይል ነው የማወራችሁ። ስለ ማንኛውም አይነት ኃይል አይደለም የማወራችሁ። በምድር ላይ ስላለ፣ ከምድር በታች ስላለ፣ በሰዎች ውስጥ ስላለ ስለ ትንንሽ ኃይል አይደለም የማወራችሁ። የማወራችሁ ሰማይና ምድርን የፈጠረው የእግዚአብሔር አምላክ ኃይል ወደ እናንተ እንደሚመጣ ነው እየነገርኳችሁ ያለሁት። ይህ ኃይል ደግሞ ወደ እናንተ ሲመጣ ምንም አይነት የማይቻል ነገር አይኖርም። ምንም አይነት የሚከብድ ነገር አይኖርም። ተራራ ቢሆን ደልዳላ ሜዳ ይሆናል። ሸለቆ ቢሆን ይሞላል። በጌታ በኢየሱስ ክርስቶስም በዚህ ኃይል ፊት የማይናወጥና የማይደረግ ነገር የለም። ስለዚህ ይህንን የእግዚአብሔር ኃይል በጌታ በኢየሱስ ክርስቶስ ስም አሁን ባላችሁበት በምናገረው ቃል አማካኝነት መቀበል ይሆንላችኋል። ስለ እግዚአብሔር ኃይል የእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 62 ቁጥር 11 ላይ ሲናገር እንደዚህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማው፣ ኃይል የእግዚአብሔር ነው ይላል። እግዚአብሔር አንድ ነገር ተናገረ፣ እኔም ይህን ብቻ ሰማው፣ ኃይል የእግዚአብሔር ነው። ቅዱሳን አትጠራጠሩ፣ ኃይል የእግዚአብሔር ነው። ከእግዚአብሔር ዘንድ የሚወጣ ኃይል፣ ከእግዚአብሔር ዘንድ የሚመጣ ኃይል ነው ሁሉን ነገር የፈጠረው። በራሱ ኃያል ሆኖ የሚቆም አንድም ነገር የለም። ከተፈጠሩ ነገሮች አንድንም ነገር ብትመረምሩ ያለ እግዚአብሔር ኃይል የሚቆም አንድም ነገር የለም። ምክንያቱም ኃይል የእግዚአብሔር ነው። ከየትም ዘንድ የሚመጣ ኃይል የለም። ኃይል በሙሉ ምንጩ ከእግዚአብሔር ነው። በአንዳንድ ትርጉሞች ላይ እንደውም ሲናገር እግዚአብሔር አንድ ጊዜ ተናገረ፣ ሁለተኛም ጊዜ ተናገረ፣ እኔም የሰማሁት ይሄን ብቻ ነው ይላል። ስለዚህ በየትኛውም ሁኔታችን ላይ በሚነገሩ ድምጾች እግዚአብሔር አምላክ የሚለው ይሄንን ነው። ኃይል የእኔ ነው። ኃይል የእኔ ነው። የምፈጥር፣ የምተክል፣ የምነቅል፣ የምገነባ፣ የማፈርስ፣ ኃይልን ድልን የምሰጥ እኔ ነኝ ይላል እግዚአብሔር አምላክ። ስለዚህ ኃይል የእግዚአብሔር ነው። በምድራችን ላይ ብዙ ኃያላን ነን ብለው የተነሱ ሊኖሩ ይችላሉ። እነግራችኋለሁ፣ ኃይል ግን የእግዚአብሔር ነው። ምክንያቱም እንደዚህ ነው የሚሆነው። ብዙዎች እንኳን ጦር ይዘው ቢሰለፉ፣ ብዙዎች በብዙ አቅም የተደራጁ እንኳን ቢመጡ፣ በጦርነት እንኳን ድልን የሚሰጥ እግዚአብሔር አምላክ ነው። በአንድ ቦታ የእግዚአብሔር ቃል እንደዚህ ይላል፣ እግዚአብሔር የሰውን ኃይል አይወድም ይላል፣ በሰውም ጭን አይደሰትም፣ የፈረስን ኃይል አይወድም ይላል። እግዚአብሔር አምላክ ድልን የሚሰጠው ከራሱ የተነሳ ነው። ይህ የማውጅላችሁ ቃል የሚሰጣችሁ ኃይል ያንን ኃይል ነው ማለት ነው። ስለዚህ አንድ እንድታውቁ የምፈልገው ነገር ምንድን ነው? ኃይል የእግዚአብሔር ነው። ኃይል የማንም አይደለም። ኃይል በእግዚአብሔር ለሚታመኑ እግዚአብሔር አምላክ በራሱ ፈቃድ የሚሰጠው ጉዳይ ነው። ስለዚህ ኃይል የእግዚአብሔር ነው። በመጀመሪያ ደረጃ በአእምሯችሁና በእውቀታችሁ ይህንን ቃል በኃይል እንድትይዙ ትፈልጋለሁ። ስለዚህ እንዴት ነው የእግዚአብሔር ኃይል ታዲያ ወደ ሕይወታችን እንዴት አድርገን እናስተናግደው፣ እንዴት እንለማመደው ካላችሁ የእግዚአብሔርን ኃይል የሚሰጣችሁ የእግዚአብሔር ቃል በፊታችሁ ቀርቧል ማለት ነው። ይህ አሁን የማውጅላችሁ የእግዚአብሔር ቃል እርሱ የእግዚአብሔርን ኃይል ይሰጣችኋል። የእግዚአብሔር ቃል ኃይልን እንደሚሰጥ በመዝሙረ ዳዊት ምዕራፍ 29 ከቁጥር 4 ጀምሮ የተጻፈ አንድ እንደዚህ የሚል ቃል አለ። የእግዚአብሔር ድምፅ በኃይል ነው፣ የእግዚአብሔር ድምፅ በታላቅ ክብር ነው ይላል። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስን እንደ አንድ ቀንድ እንዳለው አውሬ ልጅ ስርዮንን ያዘልላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካዎቹንም ይገልጣል ይላል። ተመለከታችሁ? የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ የሊባኖስን ዝግባ ይሰብራል ይላል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል፣ ምድረ በዳውን ያናውጣል፣ ዋላዎችን እንኳን ያጠነክራቸዋል ይላል።
ተመለከታችሁ፣ የእግዚአብሔር ድምፅ በኃይል ነው። አሁን የምነግራችሁ የእግዚአብሔር ቃል ድምፅ ይህ የሚሰራ ኃይል ያለው፣ አቅም ያለው፣ ህይወታችሁን ሊያነሳ የሚችል፣ የሞተውን ነገር ሊቀሰቅስ የሚችል፣ የታመመው ነገራችሁን የሚፈውስ፣ ኢኮኖሚያችሁን፣ የትኛውም አይነት የእናንተን እንቅስቃሴ ሊፈውስ የሚችል አቅም ያለው ቃል ነው ማለት ነው። ስለዚህ ዛሬ ካመናችሁ በጌታ በኢየሱስ ክርስቶስ ስም አሁን በምናገረው ቃል የሞተ ነገራችሁ ይነሳል። አሁን በምናገረው ቃል የታመመ ነገራችሁ ይፈወሳል። አሁን በምናገረው ቃል የቆመ ነገራችሁ ይንቀሳቀሳል። አሁን በመንፈሴ አንድ ሰው እመለከታለሁ። በመንፈሴ አንድ ሰው ይህንን ፕሮግራም እየተከታተልክ ያለ ህንፃ ጀምረሃል። በጌታ በኢየሱስ ክርስቶስ ስም ህንፃውን እንዴት አድርገህ እንደምትጨርሰው ግራ ገብቶሃል። አቅም አጥተሃል፣ ኃይል አጥተሃል። እግዚአብሔር አምላክ አሁን በቃሉ እንደዚህ ይናገርሃል። የጀመርከውን ህንፃ በኢየሱስ ክርስቶስ ስም ትጨርሳለህ። በኮንስትራክሽን ውስጥ ያለ ሰው ነህ። ህንፃን ጀምረህ የፋይናንስና የተለያዩ አይነት አቅርቦት ጉዳዮች ላይ በጣም አይነት ኃይል ያጠረ ሰው ነህ። አሁን ይህንን መልእክት እየተካፈልክ ነው ያለው። አሁን ይህንን ቃል ላንተ አውጅልሃለሁ። የጀመርከውን ግንባታ በኢየሱስ ክርስቶስ ስም በታላቅ ፍጥነት ትጨርሳለህ። በታላቅ ክብርና ውበት ትጨርሳለህ። ምክንያቱም ይህ የምነግርህ የእግዚአብሔር ቃል አሁን በኢየሱስ ክርስቶስ ስም በሕይወትህ ላይ የሚያስፈልጉትን ነገሮች ሁሉ ያመጣልሃል ማለት ነው። እንግዲህ ቅዱሳን፣ በኢየሱስ ክርስቶስ በኩል ዛሬ የማውጅላችሁ ቃል የእግዚአብሔር ቃል ድምፅ ኃይል ያለው ነው ማለት ነው። ስለዚህ የእግዚአብሔር ቃል ድምፅ ዛሬ የእሳቱን ነበልባል ይቆርጣል። በሕይወታችሁ ያለውን የትኛውም በትዳራችሁ ቢሆን፣ በየትኛውም በልጆቻችሁ ግራ የተጋባችሁበት፣ አቅም አጥቻለሁ ብላችሁ ትጥቃችሁን የፈታችሁበት፣ ወገባችሁ የላላበትን ነገር በጌታ በኢየሱስ ክርስቶስ ስም አሁን በምትሰሙት ቃል ወገባችሁ የጠበቀ እንዲሆን በኢየሱስ ስም አዛለሁ። አቅማችሁ የታደሰ እንዲሆን በኢየሱስ ስም አዛለሁ። የእሳቱ ነበልባል የተቆረጠ እንዲሆን አዛለሁ። ምድረ በዳችሁን የእግዚአብሔር ቃል እንዲያለመልመው በኢየሱስ ስም እጸልያለሁ። ምክንያቱም የእግዚአብሔር ቃል ምድረ በዳውን ያናውጣል ይላል። የእግዚአብሔር ቃል በምድረ በዳው ላይ ሲነገር ምድረ በዳውን የማናወጥ አቅም አለው። ስለዚህ የትኛውም አይነት በሕይወታችሁ ላይ ያለ ምድረ በዳ በጌታ በኢየሱስ ክርስቶስ ስም የሚለመልም ይሆናል። በኢየሱስ ክርስቶስ ስም ፍሬ ማፍራት ይሆንላችኋል። የተከላችሁት ነገር በጌታ በኢየሱስ ስም አይደርቅም። በጌታ በኢየሱስ ስም ይለመልማል እያንዳንዱ ነገራችሁ። ምክንያቱም የእግዚአብሔር ቃል ምድረ በዳውን ስለሚያናውጥ። የእግዚአብሔር ቃል በኃይል ነው። እንደነገርኳችሁ የእግዚአብሔር ድምፅ በኃይል ነው። ምክንያቱም ኃይል የራሱ የእግዚአብሔር ነው። ኃይል የሚመጣው ከራሱ ከእግዚአብሔር ዘንድ ነው። ስለዚህ ኃይል ያጡ የደከሙ በጌታ በኢየሱስ ክርስቶስ ስም እንደሚበረቱ የእግዚአብሔር ቃል ይናገራል። ኃይል ያጡ የላሉ የትኛቸውም አይነት ነገሮች የእግዚአብሔር ቃል ሲመጣ እግዚአብሔር ራሱ ስለሆነ የመጣው በእግዚአብሔር ኃይል የሚነኩ ይሆናል ማለት ነው። የተነኩበት የእግዚአብሔር ኃይል ደግሞ የትኛውንም አይነት ድካም ያስረሳቸዋል ማለት ነው። የትኛውንም አይነት ፍርሃት፣ የትኛውንም አይነት ጉስቁልና፣ የትኛውንም አይነት ድካማቸውን እንዲጥሉና አልፈውት እንዲሄዱ ያደርጋቸዋል ማለት ነው። ምናልባት በብዙ ግራ መጋባት፣ በብዙ ጥያቄ ውስጥ ልንሆን እንችላለን። እንግዲህ ይህ የምነግራችሁ ቃል ኃይል ካለው በሕይወታችሁ ላይ የሚያደርገው ነገር ይሄ ነው ማለት ነው። የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 40 እንደዚህ ሲል ይናገራል። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምምም አይታክትምም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እስራኤል ሆይ መንገዴ ከእግዚአብሔር ዘንድ ተሰውራለች ለምን ትላለህ? ፍርዴስ ከእግዚአብሔር ዘንድ አልፋለች ለምን ትላለህ? አላወክምን? አልሰማህምን? አያችሁ፣ ጥያቄ ያለበት አጀንዳዎች ያሉት ማህበረሰብ ነው። ምን ይላል? በቃ እግዚአብሔር አምላክ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከእግዚአብሔር አልፋለች ይላል። በህይወታችሁ ላይ እንደዚህ አይነት ጥያቄ ሊኖር ይችላል። የኔ ነገር የኔ ጉዳይ ከእግዚአብሔር ተሰውሯል። የትኛውም አይነት ኃይል ቢመጣ ሊያነሳው አይችልም። የትኛውም አይነት ነገሬን ከውድቀት ሊያነሳው አይችልም የምትሉ ሰዎች ትኖራላችሁ በዚህ ሰዓት። ይህ ማህበረሰብ ምንድን ነው የሚለው? ፍርዴ ከእግዚአብሔር አልፋለች፣ የኔ ነገር ከእግዚአብሔር ተሰውራለች ይላል።
ግን ነቢዩ የሚናገረውና የሚያውጀው ቃል ኃይልን የሚሰጣቸውና የሚያነሳቸው ነበር። ምንድን ነው የሚላቸው የእግዚአብሔር ቃል ሲናገራቸው እንደዚህ ይላል። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ተመለከታችሁ? እግዚአብሔር አምላክ የዘላለም አምላክ የምድር ዳርቻ ፈጣሪ፣ ማስተዋሉ የማይመረመር፣ ፍርዶቹ የማይመረመሩ፣ የማይደክም፣ የማይታክት። ከዛ ወረድ ብሎ ምን ይላል? ለደካማ ኃይልን ይሰጣል። በጌታ በኢየሱስ ክርስቶስ ስም ኃይል ተቀበሉ። በጌታ በኢየሱስ ክርስቶስ ስም አሁን ባላችሁበት በየትኛውም አይነት እንቆቅልሽ በኢየሱስ ስም ኃይል ተቀበሉ። ባላችሁበት ስፍራ ኃይል ተቀበሉ። አንድ ሰው እመለከትሃለሁ። በኢየሱስ ክርስቶስ ስም ባለህበት አልጋ ላይ ሆነ ይህን ፕሮግራም እየተከታተልክ ነው። እግሮችህ መራመድ አይችሉም። እግሮችህ ደክመዋል። እግሮችህ ከጥቅም ውጭ ሆነዋል። አሁን በኢየሱስ ስም ኃይል ተቀበል። ለመነሳት የሚሆን ኃይል ተቀበል። በኢየሱስ ክርስቶስ ስም ካለህበት ሁኔታ ተነስ። በኢየሱስ ስም የእግዚአብሔር ኃይል አሁን አግኝተዋል። በኢየሱስ ስም ሆኖልሃል። ለደካማ ኃይልን ይሰጣል። ባላችሁበት ሁኔታ በኢየሱስ ስም ኃይል ተቀበሉ። በኢየሱስ ስም የገንዘብ እጥረት ያለባችሁ ኃይል ተቀበሉ። የትኛውም አይነት ችግርና እንቆቅልሽ ያለባችሁ በኢየሱስ ስም ኃይል ተቀበሉ። እግዚአብሔር አምላክ ለደካማ ኃይልን ይሰጣል። ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝት ይታክታሉ ይላል። አያችሁ፣ ጎረምሶች ነን ጠንካሮች ነን የሚሉ እንኳን ይፈተናሉ፣ ይወድቃሉ፣ ይደክማሉ። በገንዘባችን ኃያላን ነን፣ በስልጣናችን ኃያላን ነን የሚሉ ብዙዎች ወድቀዋል። ብዙዎች በቃ ታክቷቸው አቁመዋል። ብላቴኖች ይደክማሉ አለ፣ ይታክቱማል አለ። ጎበዛዝቱም ፈጽመው ይወድቃሉ። ጎበዝ ናቸው ያልናቸው እንኳን ተመለከታችሁ። የማይደክም እግዚአብሔር ብቻ ነው። የማይታክት እግዚአብሔር ብቻ ነው። አሁን የምነግራችሁ ቃል ብቻ ነው የማይታክት፣ ፈጽሞ የሚሰራና ብዙ ኃይል ያለው አሁን የምነግራችሁ ቃል ብቻ ነው። ጎበዛዝቱ ፈጽመው ይወድቃሉ፣ ብላቴኖችም ይደክማሉ አለ። ወረድ ብሎ ግን እንደዚህ አለ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ አለ። እግዚአብሔርን በመተማመን የሚጠባበቁ፣ የኃይል መታደስ ያለው በእግዚአብሔር በመተማመን ብቻ ነው። አሁን የምነግራችሁን ቃል ካመናችሁ በጌታ በኢየሱስ ክርስቶስ ስም ኃይላችሁ አሁን ይታደሳል። በኢየሱስ ክርስቶስ ስም አሁን ኃይላችሁ ይታደሳል። አሁን የምናገረውን ቃል ላመናችሁ ቅዱሳን ሁሉ ይህንን ነገር ማለት እፈልጋለሁ። አሁን በኢየሱስ ስም ኃይላችሁ እየታደሰ እመለከታለሁ። ኃይላችሁ አሁን እየታደሰና እንደገና በአዲስ energy ስትነሱ እመለከታለሁ። እንደገና በአዲስ ኃይል ስትታጠቁ፣ እንደገና ከፍ ማለት ሲሆንላችሁ እመለከታለሁ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ አለ። እንደ ንስር በክንፍ ይወጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ፣ ይሮጣሉ፣ አይደክሙም አለ። እግዚአብሔርን በመተማመን የሚጠባበቁ አሁን በሕይወታችሁ ላይ እንደ ንስር በክንፍ የምትወጡ ሰዎች እመለከታለሁ። ይህም ፕሮግራም የምትከታተሉ ወጣቶች እመለከታለሁኝ። አሁን በንስር ክንፍ ወደ ላይ ከፍ ማለት ሲሆንላችሁ እመለከታለሁ። አሁን ኃይልን መቀበል ሲሆንላችሁ እመለከታለሁ። ካላችሁበት ከተኛችሁበት ነገር ሰብራችሁ ወጥታችሁ የምትሮጡ ሰዎችን እመለከታለሁ። የምትሄዱ ሰዎችን እመለከታለሁ። በታከታችሁበት ነገር እንደገና የምትቀጥሉ ሰዎችን እመለከታለሁ። እንደገና የምትፈጥኑ ሰዎችን እመለከታለሁ። በጌታ በኢየሱስ ስም የእግዚአብሔር ኃይል ወደ እናንተ ይምጣ። በጌታ በኢየሱስ ክርስቶስ ስም የኃይልን በትር ከጽዮን ይልክላችኋል በሚለው አዋጅ፣ ዛሬ በነገርኳችሁ አዋጅ በኢየሱስ ስም ከእግዚአብሔር ዘንድ ኃይልን ተቀበሉ። በኢየሱስ ስም ከእግዚአብሔር ዙፋን ዘንድ ታላቅን ኃይል ተቀበሉ። ታላቅን ጉልበት፣ ታላቅን ብርታት ተቀበሉ። ማሸነፍና ድልን ማድረግ በኢየሱስ ክርስቶስ ስም ይሁንላችሁ። ዛሬ ባወጅኩት ቃል የኃይልን በትር ከጽዮን ይልክላችኋል ብዬ ባወጅኩት ቃል አማካኝነት በኢየሱስ ስም ከእግዚአብሔር ዙፋን ዘንድ ኃይልን ተቀበሉ። ከላይ ከሰማይ ከአርያም ዘንድ በጌታ በኢየሱስ ክርስቶስ ስም ለታከታችሁበት ለደከማችሁበት ነገር ኃይልን ተቀበሉ። አሁን ደግሞ ባላችሁበት ሁኔታ ላይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን በኢየሱስ ስም የነገርኳችሁን የእግዚአብሔር ኃይል የምትቀበሉበት ሰዓት ነው። የነገርኳችሁን የእግዚአብሔርን ጉልበት የምትቀበሉበት ሰዓት ነው። አሁን ደግሞ አብረን እንጸልያለን። የታመማችሁ ሰዎች ካላችሁ፣ በየትኛውም አይነት እንቆቅልሽና ስብራት ውስጥ ያላችሁ ሰዎች ካላችሁ በኢየሱስ ስም አሁን ተአምራት ሲሆን እመለከታለሁ። አብረን በምንጸልየው ጸሎት ተአምራት ሲሆን እመለከታለሁ። ሽባዎች ካላችሁበት ሁኔታ ተነስታችሁ ስትዘሉ እመለከታለሁ። መናገር ያቃታችሁ፣ መስማት ያቃታችሁ በኢየሱስ ክርስቶስ ስም ጆሮቻችሁ ሲከፈቱ፣ አይኖቻችሁ ሲከፈቱ እመለከታለሁ። ያላችሁበትን ሁኔታ ጥላችሁ ስትንቀሳቀሱ እመለከታለሁ። አሁን በኢየሱስ ክርስቶስ ስም አብረን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ባላችሁበት ሁኔታ ላይ የእግዚአብሔርን ኃይል ተቀበሉ። የእግዚአብሔርን ፈውስ ተቀበሉ። የእግዚአብሔርን ተአምራትና ብርሃን በኢየሱስ ስም ተቀበሉ። ባቃታችሁ፣ በከበዳችሁና ባስቸገራችሁ ነገር ላይ አሁን ነገሩን የምታሸንፉበትን ኃይል በጌታ በኢየሱስ ስም ተቀበሉ። አሁን ሁኔታውን አልፋችሁ የምትሄዱበትን ኃይል በጌታ በኢየሱስ ክርስቶስ ስም ተቀበሉ። አሁን በኢየሱስ ክርስቶስ ስም ከላይ ከሰማይ የሞተ ነገራችሁ እንዲነሳ አዛለሁ። አሁን ከላይ ከሰማይ በጌታ በኢየሱስ ስም አይኖቻችሁ እንዲከፈቱ አዛለሁ። አሁን በጌታ በኢየሱስ ስም ከላይ ከሰማይ ነገሮቻችሁ እንዲንቀሳቀሱ አዛለሁ። የቆሙ ነገሮች በኢየሱስ ክርስቶስ ስም መንቀሳቀስ ይጀምሩ። የቆሙ ቢዝነሶች፣ የቆሙ ስራዎች፣ የቆሙ የትኛቸውም አይነት ነገሮች በጌታ በኢየሱስ ክርስቶስ ስም መንቀሳቀስ ይጀምሩ። አሁን ኃይል መታደስን እንድትቀበሉ አውጅላችኋለሁ። አሁን ኃይላችሁ እንዲታደስ የደከማችሁ ሰዎች፣ ያቃታችሁ፣ የታከታችሁ ሰዎች በጌታ በኢየሱስ ስም አሁን ኃይላችሁ ይታደሳል። በጌታ በኢየሱስ ስም አሁን ኃይላችሁ ይታደሳል። አሁን እንደ ንስር በክንፍ መውጣት ይሆንላችኋል። አሁን መብረር ይሆንላችኋል። አሁን መሮጥና መራመድ ይሆንላችኋል። በኢየሱስ ክርስቶስ ስም የእግዚአብሔርን ኃይል ተቀበሉ። በየትኛውም አይነት ሁኔታ ውስጥ ታማችሁ ያላችሁ፣ በጨለማ እስራት ውስጥ ያላችሁ፣ በአጋንንት እስራት ውስጥ ያላችሁ በጌታ በኢየሱስ ስም ነፃ ውጡ። በኢየሱስ ክርስቶስ ስም በእግዚአብሔር ኃይል ነፃ ውጡ። የያዝካቸው አንተ ክፉ መንፈስ፣ የጨለማ መንፈስ በኢየሱስ ስም አሁን ለቃቸው ሂድ። የማውጀው የእግዚአብሔር ድምፅ በታላቅ ኃይል ነው። የማውጀው የእግዚአብሔር ድምፅ በታላቅ ክብር ነው። አሁን በኢየሱስ ስም ነገራቸውን ለቀህ ሂድ። አሁን በኢየሱስ ስም ሁኔታቸውን ለቀህ ሂድ። አውጄብሃለሁ። በኢየሱስ ስም ያንተ አይደሉም። ነገራቸው ያንተ አይደለም። በኢየሱስ ስም ሁኔታቸውንና አካባቢያቸውን ለቀህ ሂድ። በአገልግሎት ውስጥ ሆናችሁ ለአገልግሎት የሚሆን ኃይልን ያጣችሁ በኢየሱስ ስም አሁን የመንፈስ ቅዱስን ኃይል ተቀበሉ። ባላችሁበት በጌታ በኢየሱስ ስም የመንፈስ ቅዱስ ኃይል ይውደቅባችሁ። ዘማሪዎች የዝማሬ ጸጋችሁን ጥላችሁ ያላችሁ፣ ሰባኪዎችና ተናጋሪዎች፣ የጸሎት ሰዎች ጸሎታችሁንና ንግግራችሁን ጥላችሁ ያላችሁ አሁን በጌታ በኢየሱስ ስም የመንፈስ ቅዱስን ኃይል ባላችሁበት ተቀበሉ። የአገልግሎትን ኃይል ተቀበሉ። እንደገና ዝማሪያችሁን በኢየሱስ ስም አንሱ። እንደገና ጸሎታችሁን በኢየሱስ ስም አንሱ። እንደገና በኢየሱስ ስም ስብከታችሁን አንሱ። በጌታ በኢየሱስ ስም መንፈስ ቅዱስ ኃይሉን አሁን በላያችሁ ላይ አውርድ። አሁን የመንፈስ ቅዱስን ኃይል ተቀበሉ። አሁን ለአገልግሎት የሚሆነውን የእግዚአብሔርን ኃይል በኢየሱስ ስም ተቀበሉ። ሁኔታችሁን ሰብራችሁ መውጣት ይሁንላችሁ። በጌታ በኢየሱስ ስም እንደ ንስር ከፍ ከፍ ማለት ይሁንላችሁ። እንደ ንስር ማሸነፍ ይሁንላችሁ። በጌታ በኢየሱስ ስም የቆመ ነገራችሁ አሁን ተንቀሳቅሷል። በኢየሱስ ስም አሁን የደከመ ነገራችሁ በርትቷል። አሁን ያጣችሁት ነገር በኢየሱስ ስም ተገኝቷል። እንኳን ደስ አላችሁ። በጌታ መንፈስ የተጠበቃችሁ ናችሁ። በጌታ መንፈስ ከፍ ከፍ እያላችሁ ነው። በጌታ መንፈስ እየጨመራችሁ ነው። በጌታ በኢየሱስ ስም አሜን። እንግዲህ የተወደዳችሁ ቅዱሳን በተካፈላችሁት አገልግሎት እንደተባረካችሁና እንደተጠቀማችሁ አምናለሁ። ምስክርነቶች በብዙ በሕይወታችሁ ላይ እየሆኑ ነው። ምስክርነቶቻችሁን በቴሌግራም address ኣችን ከታች በምትመለከቱት በምስል ወይም ደግሞ በድምፅ አድርጋችሁ እንድትልኩልን አበረታታችኋለሁ። የዩቲዩብ ቻናላችንን subscribe አድርጉ። በጂኤምኤም ቲቪ ደግሞ ወደ እናንተ ቀርበናል። ባላችሁበት አገልግሎቱን ተካፈሉ። እንዲሁም ደግሞ የጸሎት ርዕሶቻችሁን ደግሞ ላኩልን። እኔ በዚህ ባለሁበት ስፍራ በጾምና በጸሎት ለእያንዳንዱ ጉዳያችሁ እጸልያለሁኝ ማለት ነው። እግዚአብሔር አምላክ በያላችሁበት ስፍራ በምሕረቱ በሰላሙና በቸርነቱ ይጠብቃችሁ። ተባረኩ።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ይሁን ያለው ሁሉ ይሆናል፣ ሐሳቡን ማን ይከለክላል? እንዴት ልርሳ መልካምነቱን፣ ልዘምር እንጂ ምሕረቱን። ተስፋ ላጣ ተስፋ ነው ለምስኪኑ፣ ወላጅ ላጣ ብቸኛ ነው ወገኑ። ላመስግነው እንጂ እኔ ልወድሰው፣ ኃይሌም ክብሬም ታሪኬም ኢየሱስ ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ምሕረት፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊው ፍቅር ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ምሕረት፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ። እጣዬ፣ እጣዬ፣ እጣዬ ኢየሱስ ጌታዬ፣ አሜን። እጣዬ፣ እጣዬ፣ እጣዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ አሜን። ኢየሱስ ጌታዬ፣ አሜን፣ አሜን፣ አሜን። ኢየሱስ ጌታዬ፣ ኢየሱስ ጌታዬ። ሰበብ አፌ ላይ ይጣፍጠኛል፣ ሁሌ ስጠራው ደስ ደስ ይለኛል። ጠረን ልዩ መዓዛ ያለው የአባትዬ ስም ልክ እንደ ማር ነው፣ እንደ ማር፣ እንደ ማር፣ ኧረ እንደ ማር፣ እንደ ማር፣ ኧረ እንደ ማር፣